የኢትዮጵያ ነዳጅ ዋጋ ከ5 ዓመት በኋላ ከጎረቤት ሀገራት ጋር እኩል ይሆናል። እስከዚያው ግን ዋጋው በሂደት እየጨመረ ይሄዳል መባሉን ነው አስከትለን ወደ እናንተ የምናደርሰው።
ይህ የተባለው የንግድና ቀጠናዊ ትስስር ሚኒስቴር ከትራንስፖርትና ሎጂስቲክስ ሚኒስቴር እንዲሁም ከነዳጅና ኢነርጂ ባለስልጣን ጋር በመሆን ዛሬ በሰጠው ጋዜጣዊ መግለጫ ነው።
በዚሁ ጊዜም የታለመ የነዳጅ ድጎማ ተጠቃሚዎች እስከ 5 ዓመት እንዲሁም ደግሞ ድጎማ የማይደረግላቸው ደግሞ እስከ አንድ ዓመት ባለው የጊዜ ገደብ ውስጥ በመንግስት በተለያየ የድጎማ መጠን እንደሚደገፉ ተነግሯል።
የማይደጎሙትን በአንድ ዓመት ውስጥ በየ3 ወሩ የነዳጅ ዋጋ እየተሻሻለ ከድጎማ ስርዓት እንዲወጡ ነው። ሁለተኛው የሚደጎሙ ተሽከርካሪዎች ናቸው። እነዚህ ተሽከርካሪዎች በ5 ዓመት ነው ከድጎማ ስርዓት የሚወጡት። 5 ዓመት ሙሉ በድጎማ ላይ ይቆያሉ። የነሱ የመጀመሪያ 6 ወር 10% ብቻ ይከፍላሉ። ቀሪውን 90% መንግስት ይደጉማል። በሚቀጥለው 6 ወር 10% ጨምሮ 20% ይከፍላሉ። መንግስት 80% ይደጉማል እያለ 100%ኡን በ5 ዓመት ውስጥ ይጨርሳሉ።
ይህ ጥናትን መሰረት አድርጎ ይተገበራል የተባለውና በርካታ ምጣኔ ሀብታዊ ጥቅሞች እንደሚኖሩት የተነገረለት የድጎማ አሰራር ያስገኛቸዋል ከተባሉ ጥቅሞች ውስጥም የሚከተሉት በመግለጫው ላይ ሲጠቀሱ ሰምተናል።
በ5 ዓመቱ መጨረሻ ላይ የኢትዮጵያ የነዳጅ የችርቻሮ መሸጫ ዋጋ ከሌሎች ጎረቤት አገሮችም ዋጋ ጋር ተመሳሳይ ስለሚሆን ሁለት በጣም መሰረታዊ ጥቅሞችን እናገኛለን። አንደኛ፣ በኮንትሮባንድ የሚወጣ ነዳጅ የለም። ምክንያቱም የጎረቤት ሀገር ዋጋና የእኛ ዋጋ እኩል ስለሚሆን በኮንትሮባንድ እሸጣለሁ፣ በኮንትሮባንድ እነግዳለሁ የሚል አይኖርም ማለት ነው፣ የሚያገኘው ትርፍ ስለማይኖር። ሁለተኛው ነዳጅ በጣም የተደጎመ እቃ በመሆኑ ወይም ምርት በመሆኑ ምክንያት ያለ ቁጠባ የሚጠቀም ህብረተሰብ በሙሉ ነዳጅን ወደ መቆጠብ ይሄዳል ማለት ነው።
ከ160 ሺህ በላይ ለህዝብ አገልግሎት የሚሰጡ ተሽከርካሪዎች የታለመ የነዳጅ ድጎማው ተጠቃሚ እንደሚሆኑ በዚሁ ጊዜ ሰማን ሲሆን፣ ከእነዚህ ውስጥም 140 ሺዎቹ በቴሌብር የመክፈያ ስርዓት መመዝገባቸው ተነግሯል።